የዴቭ ፍቅር ተቀበልሽ?
አዎ ተቀብዬዋለሁ። በቃ ይቅርታ፣ ምንም ማድረግ አልችልም።
ቆይ አደይ፣ እኔስ ማን አለኝ?
ቆይ አንተ አሰማም እንዴ? ልጅቷ ምንድን ነው የምታወዛግባት? ሰማኛለህ? አደይ እኔን መርጣለች። እሺ አደይ ደግሞ የኔ ሴት ነች።
ዴቭ፣ ይህን መቀበል አልችልም፣ አልችልም።
ይኸውልህ ኪንጎ ተረጋጋ።
አደይ ንገሪኝ፣ አይኔ እያየ የእሱን ፍቅር ተቀበልሽ?
አዎ መርጬዋለሁ። ኪንጎ በጣም ይቅርታ።
ይቅርታ መጠየቅ አይጠበቅብሽም አደይ። ሰማኛለህ? አጠገቧ እንዳትደርስ ከዚህ በኋላ።
ዴቭ በጣም ይቅርታ፣ ግን ግንኙነታችንን እትዬ ማወቅ የለባቸውም።
ችግር የለውም። እሺ ቆንጆ፣ ደግሞ ዛሬ ባደረግሽው ነገር በጣም ደስተኛ ነኝ። በጣም አመሰግናለሁ።
ምን አደረግኩ?
ምነው ችግር አለ?
የለም፣ ግን ኪንጎ ፊት እንደዛ ማድረግ አልነበረብኝ።
እሱን አታስቢ እሺ የእኔ ቆንጆ፣ ይህኔ ረስቶታል። ብቻዬን ስለመረጥሽ በጣም አመሰግናለሁ። በጣም ደስተኛ ነኝ። እሺ
ደስ አለ
እንዴ? ምን ጥያቄ አለው? በጣም ደስተኛ ነኝ።
የለም፣ ግን ኪንጎ ፊት እንደዛ ማድረግ አልነበረብኝ።
እሱን አታስቢ እሺ የእኔ ቆንጆ፣ ይህኔ ረስቶታል። ብቻዬን ስለመረጥሽ በጣም አመሰግናለሁ። በጣም ደስተኛ ነኝ። እሺ
ደስ አለ
እንዴ? ምን ጥያቄ አለው? በጣም ደስተኛ ነኝ።
ግን ስሜታዊ ሆነን ራሳችንን ብቻ ስናዳምጥ ሰዎች እንዳንጎዳ መጠንቀቅ አለብን።
ስለ ሰው አትፍሪ አደይ። ይኸውልሽ ይህ የእኔና ያንቺ ዓለም ነው። እሺ የእኔ ቆንጆ።
ቢሆንም ዴቭ መጠንቀቅ አለብን። ኪንጎ ላይ የተፈጠረው ነገር ሌላ ሰው ላይ መደገም የለበትም።
ለፍቅር እያሰብሽላት ነው አደይ?
አዎ ዴቭ፣ በእኔና በአንተ ደስታ ሰዎች ባይደሰቱ እንኳን መጎዳት የለባቸው።
ስሚኝ የእኔ ፍቅር፣ ዛሬ በጣም ነው ደስ ያለኝ። እሺ
ይህን ያህል ደስተኛ የምትሆን አልመሰለኝም ነበር።
እንዴ እንዴት አልሆንም አደይ? ይኸውልሽ አንቺ ከጎኔ ካለሽ የፍቅር ጥያቄን ከተቀበልሽ ብዙ ነገሮች እኮ እንደ በፊት አይሆኑም።
እሺ ግን እትዬ ስለ እኔና ስለ አንተ ማወቅ የለባቸውም፣ መጠንቀቅ አለብን።
እሺ አደይ፣ ምንም ነገር አታስቢ እሺ። ሁሉም ነገር አንቺ በፈለግሻቸው መንገድ ነው የሚሆነው። ግን እኔና አንቺ የራሳችን ጊዜ እንዲኖረን እፈልጋለሁ።
አደይ እዚህ ምን እያደረግሽ ነው?
እታለም እኔ ነኝ የጠራኋት።
ቆይ አሁን አብራችሁ አይደል እንደ የገባችሁት? ምን ጊዜ ተለያያችሁና ነው የምጠራት? ቆይ እናንተ ልጆች ግን ምንድነው ችግራችሁ? አደይ።
አቤት እትዬ።
ችግር አለ?
የምን ችግር?
እንደዚህ ከዴቭ ጋር ያለመለያየታችሁ ምንድነው ሚስጥሩ?
ኧረ እትዬ ምን ሚስጥር?
እንዲሁ እኮ አጋጣሚ ስለምታገኝ ነው እንጂ ምንም ነገር የለም።
ታዲያ አሁን አብራችሁ መታችሁ የ kitchen ኑን ስራ እንኳን ዞር ብለሽ ሳታይ ስትበሪ እዚህ መጣሽ።
እትዬ በጣም ይቅርታ።
እታለም በእኔ ይሁንብሽ፣ ምንም ነገር የለም። ደግሞ ስራ ካስፈቷት በጣም ይቅርታ።
እሺ ይሁን። ቅርርባችሁን ግን በልክ አድርገው ነግሬያለሁ። አደይ ደግሞ እህት መሆኗን እንዳትረሳ።
እሺ እታለም አረሳ።
በል ጠንቀቅ በል።
እሺ።
ሲያስጠሉ ሁለት መርዞች።
ቤዛ፣ ቆይ ደግሞ አንቺ እዚህ ምን ትሰሪያለሽ?
ይሄ ሽን አይደለ? ለምን ትጠይቂኛለሽ?
አይ ጥሩ ስራ ነው ያገኘሽው። በነገራችን ላይ እንዳንቺ ጸባይና ባህሪ ከሆነ የቤት ሰራተኝነት ራሱ ሲያንስብሽ ነው። እና ይህንንም እንዳታጪው እሺ። ጸባይሽን አስተካክለሽ ስሪ። በይ እንግዲህ መልካም ስራ።
ለሊ።
አደይ እንዴት ነሽ?
ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንኳን ደህና መጣችሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሰራተኛው አዳይ ክፍል 101 ተለቀዋል ማለት ነው። ኪንጎ ራሱ ሊያጠፋ እየሞከረ ነው። አዳይን የዴቭን እንግዲህ ፍቅሩን ስለተቀበለችው ዴቭን በጣም አብደዋል ማለት ነው። እንግዲህ እስኪ ምከርልኝ እኔ በጣም ከንቱ ሆነዋልብኛል እያለ ያለቀሰ ይገኛል። አዳይም እኔም እሱም እናፈቅራታለን ግን የሱ ፍቅር ተቀበለችው ለምን ለምን ዳይመንድ ያለ ኪንጎ ውጪ ቁጭ ብሎ እያለቀሰ ይገኛል። ለምለምን ኧረ ተረጋጋ ከዛ እና ከኔ ጋር ና ስትለው አይኔ እያየ ጆሮን እየሰማ የዴቭ ፍቅር ተቀበለችው። በቃ ተጫወተችብኝ አዳይ። ቆይ አንተ ወንድ አይደለህም እንዴ? ምን ቆፍጠን አትልም እንዴ? ይሉታል ማለት ነው። አዳይ እኮ የዴቭ ፍቅር ተቀበላችሁ ትቀበላ ምን ብርቅ ነው እንዴ? ያመሃል እንዴ? ይለዋል ዳይመንድ። አዎ በቃ እንዳትከተለኝ እያለው እንግዲህ ኪንጎ እንግዲህ ብቻው ለመሆን ፈልጓል ማለት ነው። ዳይመንድን ቢጠራው ምንም ነገር አልሰማም። ወይኔ ይሄ ልጅ እያለ እንግዲህ አዳይና ዴቭን እንግዲህ ፍቅራቸው እየቃጩ ይገኛሉ። ዴቭ በጣም ይቅርታ እትዬ ማወቅ የለባትም የኛ ፍቅር እያለች ችግር የለውም የኔ ቆንጆ፣ ዛሬ ስላደረግሽው ነገር በጣም ደስተኛ ነኝ፣ በጣም አመሰግናለሁ። ምን አደረኩ ትላለች አዳይ። ምን ነው ችግር አለ? የለም ግን ኪንጎ ፊት እንደዚህ ማድረግ አልነበረብኝም። እሱ አታስቢ የኔ ቆንጆ፣ እኔን ረስቶት ይሆናል። ብቻ አንቺ እኔ ስለመረሽ በጣም አመሰግናለሁ፣ በጣም ደስተኛ ነኝ እያለ እጇን ይሰማታል ለአዳይን ማለት ነው። ደሳለህ እንዴ እኔ የምጥያቄ ያለው በጣም ደስተኛ ነኝ ይላታል። ግንባሯን ይስማታል ማለት ነው። ግን ስሜቷ ሆነን ራሳችን ብቻ ስናዳምጥ ሰውን እንዳንጎዳ መጠንቀቅ አለብን ትላለች አዳይ። ስለሱ አትፍሪ፣ የውልሽ ይሄ የኔና ያንቺ ዓለም ነው እንዴ ዴቭ? ቢሆንም መጠንቀቅ አለብን። ኪንጎ ላይ የተፈጠረው ነገር ሌላ ሰው ላይ መደገም የለበትም። የፍቅር ያሰብሽላት ነው እንዴ አዳይ? አዎ በእኔና በአንተ ደስታ ሌላ ሰዎችን መጎዳት የለበትም። ሲምኝ የኔ ፍቅር በዚህ ሰዓት ምንም ብትኝ አልሰማም። የውልሽ ይሄ የኔና ያንቺ ብቻ ነው። ስለዚህ ማንም ማንንም አይመለከተውም። ደስተኛ መሆን አለብን። ደስተኛ ስለሆንክኝ በጣም ደስ ብሎኛል ትለዋለች አዳይን። ሁለቱም ተቃቅፎ እንግዲህ እያለ አሸናፊ ደረጃ ላይ ቆሞ እያያቸው ነበረ። ከዛ የፍቅር እናት ትመጣና እንግዲህ አሸናፊ ትለዋለች። ወንድ ልጅ ተረታ እያለ እሱም አሁን እኮ ከዛ የፍቅር እናት ትመጣና አሹ ስትለው ደንግጠዋል ማለት ነው። ተደብቀህ ምን እያየህ ነበረ ትለዋለች። ምንም እትዬ እያለ እሱም ድንግርግር ወጣ። እዚህ ጋር እንግዲህ ሩታና እንግዲህ ቤዛ እየተጣሉ ይገኙ ነበር። አዳይ ስትመጣ አንቺ የት ነሽ ስትላት ምን አገባኝ ስትል አዳይ ንቃት ትታ ትሄዳለች ማለት ነው። እንግዲህ ሩታና እንግዲህ ዴቭም ሲመጣ ሩታ ዴቭ አዳይ የት ነው ሄደችው? Kitchen ናት። እሺ አመሰግናለሁ ይላትና ዴቭም እነዚህ ልጆች ግን ቆይ ምን ሆኖ ነው? ምን አገባሽ? ዝም ብለሽ የራስሽ ኑሮ ኑሪ ሰማሽ? ዝም ብለሽ አትለፊፊ አንቺ ትንሹ አርፈሽ ቁጭ በይ ትላታለች ቤዛ የሩታን ማለት ነው። እንግዲህ እዚህ ጋር ደግሞ እንግዲህ ናኦ ኤላን እንግዲህ መንገድ ላይ እየሄደ ነበረ። የሊሊ ጓደኛ ተጋጭቶ ተጎዳሽ እንዴ ይላታል። በጣም ነው የምታምሮ ትላለች። እንግዲህ ለምለም አላየችም። ለምለም ጉዷን ብታይ ጉድ ይፈርጥ ነበረ። እንተዋወቅ ስትለው መተዋወቁ አስፈላጊ ነው እንዴ? ምን ችግር አለው? ምናልባት ምን ሲያለት ሚስት አለህ? ለዛው ከሆነ አው አለኝ የልጆች አባት ነኝ ይላታል ኤላ አደል? ታዲያ ምን ችግር አለው? ጓደኛሞች መሆን እንችላለን። ይቅርታ ጓደኛ አያስፈልገኝም። ሰው እንዴት ያለው ጓደኛ ይኖራል? እኔ ጓደኛ አያስፈልገኝም እንጂ ጓደኛ የለኝም አላልኩሽም። Okay አመለጥኩ ማለት ነው። አሁን ብሄድ ይሻለኛል እያለ ኤላ እየሄደ ስልክህ ሊቀበል ስትለው ጊዜ ከዛ ኤላ እንቆ ይተዋትና ይሄዳል። እሷም ደግሞ እንዴት አባቱ ያምራል ትላለች የሊዱ ጓደኛ። እዚህ ጋር የፍቅር እናትና አሸናፊ ለመትክ እንዲ አሸናፊ አዎ እትዬ ለምጄ ያለሁኝ ከዚህ በኋላ ምን ቀራኝ ብሎኝ ነው። በጣም ጥሩ ነው አሹ በርታ። ከዛ ሩታ ማምዬ ልጄ እያለች እዚህ ነሽ እንዴ? አዳይና ዴቭ ተያይዘው ወጥቶልሻል። እሺ ሩታ አይቻቸዋለሁኝ። ማሚ ግን ምን ነው ልጅ እቺ ቤዛ የምትባል ልጅ ጤነኛ ናት? ግን ምን ነው ልጅ ችግር አለ እንዴ? ተጣላችሁ እንዴ? ማሚ እኔ ቤዛም አልወዳትም፣ ከእሷ ጋር መኖር አልፈልግም። ታይ ሮታዬ እንደዚህ አይነት ነገር አይገባም፣ ምስኪን ናት ትላለች። እሷም እኮ ሰው ናት ትላለች። የፍቅር እናት ጉድዋን ስላላወቀች ነው ሩታም። ከዛ በኋላ እቺ ቤዛ የምትባል ግን ምን አይነት ብትሆን ነው? አታውቃትም። ስሟ አዲስ አልሆነብኝም። አይ አይ ቢቀርብኝ ይሻላል ተይ ይላል አሸናፊ። አላቃትም፣ ተዋት ባክህ፣ ባታቃት ይሻልሃል። በጣም አደገኛ ሴት ናት። ይህን ያህል አው አሹ እኔን ራሱ ለማሜ እናገራለሁ ስላት እገልሻለሁ ብላኛለች። ማናት እሷ ሰው ምትገል እያለ አሸናፊ ለቤዛን እየዛተባት ይገኛል። ልጅቷ በጣም ሴጠኛ ናት። አንተ ባታናግራት እንኳን ይሻላል። እብድ ናት። ማን መሰልኩሽ አንቺ? እኔ እኮ አሹ እኮ ነኝ፣ አሸናፊ ነኝ። እኔ እስክትገለኝ ድረስ ቆሜ ላያት ኦ የኔ ጀግና ትለዋለች ሩታ። አንተ ባትኖር እኮ የቤዛ መጫወቻ ሆን ነበረ። ከዚህ በኋላ አልሰማትም። እፈራታለሁ ስትይ አልነበረም እንዲህ አሁን ታዲያ አንተ የምትፈራት መስሎኝ ነዋ። የታለች እሷ? ከዛ ቤዛ ስሟ ራሱ አዲስ አልሆነብኝም። በዚህ ዱላ እግር እግሯን ብዬ ነው ምለቃት። የምልክ ነው አሹ። ከዛ አካኪ ዘራፍ እያለ የሱ ክፉ የሚያስብ ሰው አልወድም። እንደዛ ከሆነ በቃ አብረን እናስባረራታለን ከዚህ ቤት እያሉ አሸናፊና ሩታ የቤዛ እየዛቱባት ይገኛል። እዚህ ጋር ዳይመንድ ይመጣና ቅምጥል ኪንጎ አይተሽዋል? ኪንጎ ራሱ ከማጥፋቱ በፊት ፈልገን ማግኘት አለብን ማለት ራሱ ለምንድን ነው የሚያጠፋው? አላ የፍቅር የዴቭን ፍቅር ተቀበለችው። ምን አታውቂና ነው እንዴ? ኪንጎ እኮ አዳይ እንደሚያላት የሚያፈቅራትና አታውቂምና እና ይውደትናስ ወይ ቅምጥል ምንድነው የምትዩ? አዳይ ዴቭን በቆመበት ፍቅሩን ተቀበለችው። ኪንጎ ደግሞ በዚህ ምክንያት ልቡን ተሰበረ። አዳይ ከሌላ ሰው ሆነች። ከዛ በኋላ አውቅ ምጥል እኔ ተከተልኩት ጠፋብኝ፣ ወዴት እንደሄደ አይተሽዋል። በዚህ ጋር እኮ ነው ሄደው። ግን እኮ የእሱ ምንም ነገር አልገባኝም። አንተስ እኮ ምን እንዳይሆን ነው? በቃ ይረሳታል። ይኸውልሽ ኪንጎ አዳይ ካጣ ራሱ ለማጥፋት ወደኋላ አይልም። ምን ከዚህ በፊት ራሱ ሊያጠፋ በደኪና ነበር፣ በስንት መከራ ነው ያተረፍኩት። አሁንም እንደዚህ ከማድረግ ማለት ኪንጎ ራሱ ሊያጠፋ ቆይ እኔስ እያለች ቅምጥልም ብድግ ብላ ተነስታ እየሮጠች ትሄዳለች ማለት ነው። እንግዲህ በጣም እንግዲህ ኪንጎውን ያን ያክል ልቡን ተጎድቷል ማለት ነው። እዚህ ጋር ሩታና እንግዲህ አሸናፊ እንግዲህ ቀንተሽ ነው እንዴ ይላታል። ማነው የሚቀናው? እኔ በአዳይ የሚቀናው ሰው አታውቅም እንዴ ትለዋለች ሩታ ማለት ነው። ማለትም ሊሊና አዳይ አንድ ላይ ስለሆኑ ሩታ በጣም ቀንታለች ማለት ነው። የድሮዋን ፍቅረኝ የድሮዋን ጓደኛዋን ስላጣች ማለት ነው። እዚህ ጋር እንግዲህ አሸናፊ እንግዲህ ኪንጎ ከዚህ በፊት ያደረገውን ከአዳይ ጋር ያወራው ትዝታውን ሁሉ ትዝ እያለው ለእኔ ጊዜ ጊዜ ነው የምታጪ፣ አንቺ ቆመሽ ስታወሪ ትልቅ ደስታ ነው የሚሰማኝ፣ አንተ ስትረዳኝ ነው እኔ ልረዳህ የምችለው። ኪንጎ ዞር በልልኝ፣ የበፊቱ ትዝታዎቹን እያስታወሰ ይገኛል ማለት ነው። አዳይ በጣም ወድሽ ነበረ እያለ እንግዲህ አዳይ ሄደች ብለክ እንደዚህ ትሆናለህ ትለዋለች ቅምጥል። ተኝ እባክሽ ቅምጥል፣ እኔ ብቻዬን ለመሆን እፈልጋለሁ፣ ጥሩ ስሜት የተሰማኝ አይደለም። አራ ኪንጎ እንደዛ ትሁን አዳይ ይሄ ነገር ለማድረግ መጠበቅ ነገር የለም፣ አዲስ ነገር አይደለም እኮ። ቆይ እንዴት እኔ የወደድኳት ያፈቀርኳት እንዴት የሱ ፍቅር ትቀበላለች? እኔ እኮ በጣም ነው የምወዳት። እሰይ ደግ አደረገች ትለዋለች ቅምጥል። እንደውም አንተ ከሷ በምንም አትሻልም ነው እንዴ? አንተ እኔ ላይ የምታደርገው ነገር ነው እሷም ያደረገችው። ቅምጥል የኔና ያንቺ ተመሳሳይ አይደለም። እኔ በቃ አዳይ በጣም ነው ማፈቅራት ይላል ኪንጎ። የወደፊት ከሷ ውጪ ማንንም ማሰብ አልችልም ይሄን ያህል ትለዋለች ቅምጥል። እባክህን የምጸጽትህን ነገራት አድርግተው አልተውም ዳይመንድ ባይሆን እናንተ ተውኝ፣ ሁሉም ነገር ነው ያስጠላኝ፣ እንዳትከተሉኝ እያለ ኪንጎ ከተቀመጠበት ብድግ ብሎ ተነስተዋል። ያቺ አዳይ ነዋ እንደዚህ የሚሰማት እንዲደብሮ ያደረገች፣ ቆይ ዋጋዋን እሰጣታለሁ ትላለች ቅምጥል። አዳይ ምንም ነገር እንዳታደርጊያት፣ አዳይ ምንም አላጠፋችም። እሷ መቆጣቱ እሷ መናገሩ ትርጉም የለውም። ይልቅ የውልሽ ኪንጎ በዚህ ከቀጠለ ራሱን ሊያጠፋ ነው። ከጎኑ መቆም አለብን። ምንድነው? ቆይ አንዴ ራሴ ላጠፋ ነው፣ አንዴ ሌላ ነገር የሚያወራው እሱ እንዴ ህፃን ልጅ ነው እንዴ? ከዚህ በፊት ራሱ ለማጥፋት ሞክሮ ነበረ። ነይ አሁን ደግሞ እንከተላል። ይሄን ያክል አዳይ ነው የሚያፈቅራት። ይሄን ያክል ብቻ ድንጋይ ላይ ተጎልቶ ውሎ ለምን ይመስልሻል? ሱቅ ከወጣች ድንገት አያታል ብሎ አይደለም እንዴ? እና ለምን አሁን ነው የምትነግረኝ? ለምን እስካሁን አልነገርከኝም? እያለ እንግዲህ ከዚህ ስለነበረን ቆይታ በዚሁ እናበቃለን። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ በዚሁ እሰናበታለሁ።